ዋጋዋን ታውቀዋለቻ ውድ እንደሆነች።
እሱ ልክ ነሽ።
ባልጠፋ ወንድ ለምንድን ነው ከሌላ ሴት ጋር አንድ ወንድ share የምታደርጊው? Sharing ልክ እንደ ትርፍ እስክሪብቶ እየተቀያየርሽ እንደምትጽፊ ወይ ለምን አይቀርም? እንደ አንቺ እኮ ሴት ነሽ፣ ውድ ነሽ፣ ተፈላጊ ነሽ፣ ወጣት ነሽ። አንቺ ፏ ብለሽ ፎቶ ብትፖስቺ 100 ወንዶች ይፈልጉሻል፣ ይጠይቁሻል። እድሜ ለ social media እና እድሜሽን እየቀለድሽበት ነው፣ እየተጫወትሽበት ነው።
ማርያምን እውነቴን ነው።
ካገባ ወንድ ጋር ማውራት ማለት ለራስ ክብር ማጣት፣ ያም ወንድ አያከብርሽም። ባለትዳርነቱን እያወቀች አንድ ሴት ከአንድ ወንድ ጋር ስታወራ አያከብራትም፣ በጣም ይንቃታል። ምክንያቱም እንደ ትርፍ፣ እንደ መደበሪያ፣ እንደ የሆነ game ልጆች የሚጫወቱበት የ game መጫወቻ ተቀሽ እንደዛ ነው የሚቆጥራት፣ እንደ እቃ ነው የሚቆጥራት። Because ለራሷ ክብር ያላት ሴት ከባለትዳር ወንድ ጋር አታወራም። ምን ያህል ውድ ብሆን ነው እኔ ነው የሚለው። ምን ያህል ውድ ብሆን ነው ሚስት እንዳለኝ እያወቀች እንደ ትርፍ እቃ፣ እንደ ትርፍ ጭኛት እሺ ብላ አብራኝ ትጓዛለች። ምን አይነት ክብረ ቢስ ናት? ምን ወንድ አይፈልጋትም ማለት ነው። በቃ እኔ ላይ እንደ ትርፍ የተጫነችው ወንድ አይፈልጋትም ማለት ነው ብሎ ነው የሚያስበውና ለአንቺ ያለው ነገር ይህን ያህል የወረደ ነው እንጂ ቢያከብርሽ ሲጀመር አያወራሽም። ቢያከብርሽ እንዳገባ ከአንቺ ይሸሻል፣ ይፈራል። በቃ ከአንቺ አንቺን ይፈራሻል። ወንድ ልጅ የእውነት የሚያከብራትን ሴት ከፍቅር ክብር ይበልጣል እና የሚያከብርሽ ቢሆን ኖሮ ካገባ በኋላ ከአንቺ ጋር አያወራም። ገባሽ? ያከበራትንማ ሚስቱንማ ሚስት አድርጎ፣ የክብር ሚስት አድርጎ ቤቱ አስቀምጦ እያስወለዳት ነው። አንቺን ግን እንደ መደበሪያ፣ ጊዜ እንደ ማሳለፊያ ነው እየቆጠረ።
ለእሷም ክብር የለውም ሀቡዬ፣ ለእሷም በጭቅ በስንት ጉር ነው። እሷ ደግሞ ከኔ የበለጠ ነው የምታፈቅረው። ካለሱ መኖር አልችልም እያለ እየደበደባት ነው። አሁን ደግሞ
ቢኖረው ስለሚያከብራትማ ነው ያገባት። የክብር ሚስቱ አድርጎታል። አግብቶ የልጆቹ እናት አድርጓታል። አያከብራትም አትበይ። ለአንቺ እንደዛ ሊልሽ ይችላል።
አይ ማለት ጎረቤት ስለሆን ሁልጊዜ ቤተሰብ ሲሸማገሉ ምናምን እሰማለሁ ማለት ነው። ማለት ለእሷም ጥሩ ፍቅር የለውም፣ ግን ያው ወለደች ትኖራለች እንጂ እሱ ፊት ለፊት ይለኛል፣ እኔ እኮ በልክ ነው ያገባሁት ምናምን ይላል። ግን ለሁለታችንም
ለምን አትተይም? ከባለ ትዳር ጋር ለምን ታወሪዋለሽ? ይሄ እኮ የሰው ትዳር መበጥበጥ ነው። ነገ እኮ እነዚህ የተወለዱት ልጆች እኮ አድገው እኮ ያዝኑብሻል እኮ። ይሄ እኮ እናትና አባትን መነጣጠል ነው። ለምን በቃ አግብቷል ወልዷል፣ ለምን አትተዩም? ለምን ቁጥርሽን አትቀይሪም? አንቺ ቁጥርሽን ቀይሪ። በቃ ቁጥርሽን ከቀየርሽ እሱ ጠንቋይ አይቀልብ። ቁጥርሽን ከየት አምጥቶ ያገኝሻል? ቁጥርሽን ቀይሪ። በተረፈ ደግሞ በሃይማኖትሽ አንቺ ሙስሊም ከሆንሽ ቁርአን ይቀራልሽ፣ ክርስቲያን ከሆንሽ ጸበል ተጠመቂና ጸሎት፣ ዱዓ አድርጊ። በጣም እኮ የሚደብር ነገር ነው። ክብር ያላት ሴት እኮ ከባለትዳር ወንድ ጋር አታወራም። ራሷን የምታከብር፣ ዋጋዋን የምታውቅ።
ሰላም ሰላም፣ ውድና የተከበራችሁ የቻናሌ ተከታታዮች መጥቻለሁ። ዛሬ በፍትፈታ ነው የመጣሁት አንዳንድ ነገር ለማለት ነው። አቡዬ ቤት እየገባችሁ story ያችሁን ምዘከዝኩ፣ ልክ እንደተገረፋችሁ፣ ልክ እንደተደበደባችሁ፣ እሷ የምትሰጣችሁ የሆነ simple ነገር ሁለት ሶስት ቃላት 3 ደቂቃ ማይሞላ ይጭ ክብርሽን ማጣት ነው እንዲህ ነው ብላ ለምሰጣችሁ፣ ይችን መልስ ለምሰጣችሁ፣ ያ ሁሉ ሰው 5000 ሰው እየተከታተለ record እያደረገ ሚስጥርሽን የምትዘከዝኪ፣ የባልሽን ታሪክ፣ የጓደኛሽን ታሪክ፣ የፍቅረኛሽን ታሪክ፣ የራስሽን story። ቆይ ምን ሁናችሁ ነው ግን ሴቶች? ቆይ አብዳችኋል? እኔ በጣም ነው ብዙ ጊዜ በዚህ ዙሪያ ላይ ሀሳብ እሰጥበታለሁኝ ብዬ በቃ አላደርሰኝ እያለ ያው የገረድ ነገር ታውቁታላችሁ አልፋለሁ ማለት ነው። እና አሁን አቡዬ ቤት ገብቶ ማያወሩት ጉድ የለም። ከ5000 ሰው በላይ ነው ያለው እዛ እሷ ቤት ማለት ነው። ያ ሁሉ ሰው እየተከታተለ በአደባባይ record እየተደረገ የልጆች አባት እንዲያርጎኝ፣ አባሌ እንዲያርጎኝ፣ እህቴ እንዲያርጋኝ፣ የሰው ባል ቀምቼ፣ ምን ሆናችሁ ነው? እንዴት ሰው እንዴት አብሮ የበላውን ሰው፣ አብሮ የጠጣውን ሰው፣ ከዛም አልፎ ተርፎ ልጅ የወለደ ሰው፣ የፈለገ ቢሆን እኮ የልጅሽ አባት ነው። ነገ ልጆችሽ አድገው እኮ ነገ እኮ ይሄንን ነገር እኮ ሚዲያ ላይ ይሰሙታል እኮ። ነገ እኮ ትዋረጃለሽ፣ ለራስሽ ክብር ታጫለሽ። እንዴ ነገ እኮ ይታዘቡሻል የገዛ ልጆችሽ። እንዴ እንዴት ነው በዚህ ልክ በአንድ ሳህን ራሱ አብሮ የበላ ሰው እኮ የሩቅ ጓደኛ የምትያት እንኳን እኮ ስትለያያት ስለ እሷ ክፉ ነገር አታወሪም። በቃ አለቀ። ገባሽ አይደለ? ስለ እሷ መጥፎ ነገር አታወሪም። በቃ አለቀ። ህይወት ይቀጥላል። ለምንድን ነው እዚህ ጋር መጥታችሁ በአደባባይ ይሄ ሁሉ ሰው በ famous channel መጥታችሁ ይሄ ሁሉ ሰው record እያረጋችሁ ይሄ ሁሉ ሰው እየታዘባችሁ እንዲምዘከዝኩት? ምንም ቢሆን አብላችሁ ጠጥታችሁ ልጅ ወልዳችሁ ስንት ነገር አብራችሁ አሳልፋችሁ ህይወት እኮ ይቀጥላል። እንዴት ነው በዚህ ልክ መጥታችሁ ረክሳችሁ እዚህ ጋር ታሪካችሁ የምዘከዝኩት? አላህ ቤት ናት እሷ፣ መስጊድ ናት እሷ፣ ቤተ ክርስቲያን ናት እሷ። ምን እንደናንተው አንድ ተራ ስደተኛ እህታችሁ እኮ ናት እንዴ! እዛ ቤት ገብቶ ህይወት ታሪኩን ማይዘከዝክ የለም። ኧረ ተው፣ ወንዶቹ ከታች mood ይዛሉ። እንዴ ይሄ ሁሉ ታሪክ፣ ይሄ ሁሉ history፣ ይሄ ሁሉ መውረድ፣ ይሄ ሁሉ ቅሌት ደግሞ አፋለኝ ብላ ታወራለኝ። የሰው ባል ቀምቼ እንዲህ ብዬ እንደዚህ ብዬ እንደዚህ ነገረችሽ። ይኸው ይችን መልስ ይኸው ደግ አረገችልሽ። ይችን መልስ ለመቀበል ነው እንግዲህ ይሄ ሁሉ ታሪክ የዘከዘክሽው። ከሚገርማችሁ እኮ ከአንድ ሰዓት በላይ ሙሉ ታሪካቸውን ሲዘከዝኩ፣ እሷ ግን የምትሰጣቸው ምላሽ እዚህ ግባ ማይባል ምላሽ ነው። እሺ እንደዚህ በቃ ተይ ተስተካክለሽ ኑሪ፣ በቃ እንደዚህ በይ፣ ለምን እንደዚህ ሆነ፣ በቃ ለዚች እንደዚህ ለምትልሽ ለሁለት ፊደል ይሄ ሁሉ history ትዘረዝር ያለሽ፣ ይሄ ሁሉ አውርተሽ ይኸው ይሄን መልስ ነው የሰጠችሽ። ይሄን ለማለት ብዙ ጊዜ እህቶቼ የምሬን ነው የምነግራችሁ፣ ወልዳችሁ የተለያያችሁ አይደለም ወልዳችሁ ፍቅረኛ እንኳን ሆናችሁ ፍቅረኛ እጮኛሞች ሆናችሁ ብዙ ነገር አሳልፋችሁ ሳትመቻችሁ ቀርታችሁ ባትጋቡ እንኳን ተለያየን ብላችሁ መጥፎ ነገር አታውሩ። ለምን የሰው ልጅ ይገናኛል፣ እህል ውሃው እስካለ ድረስ ይኖራል፣ ከዛ ይለያያል፣ ህይወት ይቀጥላል። እሱም ህይወት ይኖራል፣ እሷም ህይወት ይኖራታል። እና በዚህ ልክ ሚዲያ ላይ ወጥቶ መዘክዘክ እንዴ! ኧረ ተው፣ የምር ትዳር እንድንጠላ አረጋችሁን እንዴ! እኔ አላቅም፣ የምሬን ነው የምነግራችሁ። ትዳር እንድንጠላ ነው ያረጋችሁ እንዴ! የድሮ እናትና አባቶች ሲጣሉ እኮ ለእናታቸው፣ ለእህቶቻቸው፣ ለቤተሰብ እንኳን አይናገሩም ነበር፣ እንኳን ለሚዲያ ማለት ነው። እና እኔ እሷ መጥታችሁ የህይወት ታሪካችሁ የምዘከዝኩ ሰዎች እሷ ምን ታደርጋችሁ? መስጊድ ናት፣ ቤተ ክርስቲያን ናት፣ ንስሐ አስገቢ ናት፣ ተውባ አስደራጊ ናት፣ ሻሃዳ አሳዥ ናት፣ ምንድን ናት? እሷ እዛ ጋር ጌሟን እየለቃቀመች እዛ ጋር ተቀምጣ የራሷን እንጀራ፣ የራሷን ቤት፣ የራሷን ኑሮ እየኖረች ያልተጻፈ ነገር ታነባለች ማለት ነው። ደግ አረገቻቸው። እኔ እሷ ላይ አልፈርድም። እንዴ ባለፈ አንዷ በወር ሁለቴ አንዴ ሁለቴ ብቻ ነው የምንገናኘው ስትላት፣ እንዴት ይሄ ባለትዳር ይባላል ወይ? በወር ሁለት ጊዜ እንዴት ነው የምትገናኙ? ምናምን እንዴት በ3 ወር አንዴ ትገናኛላችሁ? በቃ የሆነ ምንም ማይረባ ምላሽ ለምትሰጣችሁ ጊዜያችሁን መስዋዕት አድርጋችሁ እዛ ቤት ሄዳችሁ ታሪካችሁን ለምዘከዝኩ ጥንቃቄ አድርጉ፣ ጥንቃቄ አድርጉ። ወንዶች ስንት ወንድ እዛ ጋር እየሰማችሁ ነው እንዴ? ወንዶች እኮ ከኛ ሴት የሚባለው ለምንድን ነው? ከኛ ስለሚለዩ ነው። ወንዶች በቃ ዋጥ ያደርጋሉ። እኛ ሴቶች ስንባል ግን በአደባባይ በሚዲያ ላይ ኧረ ለምናረገው ነገር ለአፋችን ለከት ይኑረን። ይሄ ሁሉ ሰው record እያረገ እንዲህ ነበርኩ፣ የጎረቤት ልጅ ናት፣ እኔ አፍቅሬው እንዲህ ብዬ የልጆች አባት፣ እንዴት ልጆቹን አስጥለሽ አስነጥለሽ አሳስተሽ ብትወስጂው ነገ ልጆቹ እንዳለችሽም ይታዘቡሻል እንጂ ምንም የምታመጪው ነገር የለም። እና ውዶችዬ ይሄን ይመስል ነበረ። እናንተም የተሰማችሁን ሀሳብ አስተያየት በ comment አሳውቁኝ። ለቤቴ አዲስ የሆናችሁ share፣ like፣ copy link፣ subscribe አድርጉኝ። እወዳችኋለሁ። ለምትሰጡኝ ሀሳብ አስተያየት፣ copy link፣ subscribe እጅግ በጣም ነው የማመሰግነው። ክበሩልኝ። በጣም ነው የገረመኝ እኔ። እስቲ እናንተም የመሰላችሁን በ comment አሳውቁኝ ውዶችዬ። ሰላም ሁኑልኝ።